ጠንካራ መሰረት ጥንቱኑ
ዛሬ እንግዲህ ለብርሃነ ሕይወት ሁለተኛ ልደቷ ነው። እንደ እውነቱ ከሆነ መጀመሪያ ልደቷ ያው መጀመሪያ የተመሰረተችበት ጊዜ ነው፣ ታላላቅ ወንድሞቻችን የመሰረቱበት። ዛሬ ደግሞ ለ31 ዓመት ከቆየን በኋላ እንደ አዲስ የተወለድንበት ነው ብዬ ነው የማስበው።
እናታ
ይህን ቦታ ማግኘት የነበረብን ከዛሬ 25 ዓመት በፊት ነበር ትክክለኛው ጊዜ። ሁለተኛው ትክክለኛው ጊዜ ደግሞ ዛሬ ነው።
በጥበብ ደጌ መዓዛሽ ግሩም የሚያውድ።
ዛሬ እንግዲህ በዋናነት ያው በደስታ ደስታ የእጥፍ ሆኖ የተገኘበት ምክንያት በሰንበት ቤታችን የሚማሩት ተማሪዎች ቁጥራቸው ብዙ እንደመሆኑ መጠን የቦታ ጥበት ነበረብንና በዛሬው ዕለት ደግሞ በደብራችን ዋና አስተዳዳሪ በመላከ መንክራት ኃይሌ አብርሃም አማካኝነት የተሰጠንን ቦታ ለወደፊት ገንብተን ለመጠቀም ያስችለን ዘንድ በአግባቡ ቦታዎችን ለመረከብ በደስታ የተገኘሁበት ዕለት በዛ ነው። ቦታውን ተረክበን ካሉት ኮሚቴዎች ጋር አብረን ምን ያክል ቦታ እንደሆነ በክልል ለመረከብ ነው።
አናውቅም ነበር አምላክን ወደ አንቺ እስክንመጣ ማወቂያችን።
በቃለ ዓዋዲው መሰረት የቤተ ክርስቲያን አንደኛው አካል ወይም ክንፍ የሆነው የብርሃነ ሕይወት ሰንበት ትምህርት ቤት ለ32 ዓመት ሲያገለግል እንደነበረ እያገለገለም እንዳለ ይታወቃል። እንግዲህ ከአገልግሎት ብዛት ከሰው እየጨመረ ካለው ሁኔታ አዲስ ተቋም ወይም ትምህርት ቤት ገንብቶ ሕፃናትን ክርስቲያኖችን ለማስተማር በተደረገው ውይይትና ስብሰባ ተስማምተን በዛሬው ዕለት ደብሩ ጽሕፈት ቤቱ ሰበካ ጉባኤ አስተዳደር ጽሕፈት ቤት 1147 ካሬ ሜትር አስረክቧቸው በዛሬው ዕለት ኮሚቴው ከደብሩም ከሰንበት ትምህርት ቤቱም ባለሙያዎች ተወጣጥቶ ደብሩ የሰጠውን የህንፃ ሁለገብ የሆነውን ህንፃ ማረፊያ ወይም የሚገነባበትን ቤት ቦታ በዚህ በትምህርት ቤቱ በኩል 3 ሜትር በዛኛው ደግሞ በህንፃው በሱቁ ህንፃ በኩል ደግሞ 3 ሜትር አስቀርተን ሌላውን በሜትር ለክተን ችካል ቸክለን ተስማምተን ውይይታችንን በሰላም ጨርሰናል።
ዛሬ የተሰባሰብነው ዋናው አሁን የሚሰራውን የአዲሱ የሰንበት ትምህርት ቤት ህንፃ የቦታ ችካል የሚቸከልበት ነበረ እና እሱን አባቶችን አስተዳዳሪ መላከ ምሕረት መንክራት አባቶች መድበውልን ተቀብለናል። ችካሉንም አስቸክለን ተቀብለናል።
ጠንካራ መሰረት ጥንቱኑ ክርስቶስ የዋጀሽ በደሙ ደስ ይበልሽ አንቺን መቀደሻችን እናት ዓለም ብርሃን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሕፃናትን በምግባር ማሳደግ፣ ወጣቶችን በሃይማኖት ማጎልመስና የአባቶችን አደራ ተረክቦና ጠብቆ የሚያስረክብ ባለራዕይ ትውልድ መፍጠር የሰንበት ትምህርት ቤቶች ዓላማ ነው። ብርሃነ ሕይወት ሰንበት ትምህርት ቤትም ከምስረታ ጀምሮ ይህንን ዓላማ ከግብ ለማድረስ ከዘርፉ ችግሮች ጋር በመጋፈጥ ስትጥር ኖራለች። ሕፃናት መንፈሳዊ ትምህርታቸውን ተምረውና ቤተ ክርስቲያን ተረካቢ ትውልድ እንዲሆኑ በእውቀትና ስነ ምግባር የታነጹ ለማድረግ ስትጥር ኖራለች።
ዛሬ ስምንተኛ ዓመታችን ነው። 8 ዓመት ሙሉ ብርሃነ ሕይወት ሰንበት ትምህርት ቤታችን ዓመታዊ በዓሏን ስታከብር በድንኳን ነበር ያከበሩት። በተለይ በአሁኑ ዓመት በጣም ችግር ላይ ነበረ። እድሮች ሁሉ አምፀውብን ነበር።
ይህ ሁሉ ሲሆን ግን ከትልቅ ፈተና ጋር በመጋፈጥ ነው። ዋነኛው ፈተናው ደግሞ የመማሪያ ክፍሎች እጥረትና የአገልግሎት መከወኛ ስፍራ ማጣት ነው። እስካሁን ድረስ ይህንን ችግር ለማቅለል በየዘመኑ የተወሰዱ የመፍትሄ እርምጃዎች ቢኖሩም ጊዜያዊ በመሆናቸው ጊዜ እየጠበቁ አገልግሎቱን ችግር ውስጥ በመክተት ሰንበት ትምህርት ቤቷን የተነሳችበትን ዓላማ ከግብ ለማድረስ ዳገት ሆኖባታል። ሕፃናትን በማይመቻቸው ሁኔታ እንዲማሩ የመጸዳጃ ስፍራዎች እንኳን ለሕፃናት ቀርቶ ለአዋቂዎች የማይመችና ለደህንነታቸው አስጊ በመሆኑ ለወላጆችና ችግሩን በቅርበት ለሚያውቁት ሁሉ ሰቀቀን ሆኗል።
እኔ ሰናይት አርጋ እባላለሁ። የሰንበት ትምህርት ቤቱ የህፃናት ወላጅ ኮሚቴ ነኝ። በዚህ በአሁን በሚሰራው የህንፃው የሰንበት ትምህርት ቤቱ ህንፃ ላይ ደግሞ ከአብይ ኮሚቴ ውስጥ የገንዘብ አሰባሳቢ ክፍልን ይዤ የምሰራ ነኝ። እኔ በጣም ነው የተደሰትኩት። ያው ትንሽ ቦታው አወዛጋቢ ሁኔታ ነበረ። ትንሽ መጀመሪያ አካባቢም አለመግባባት ነበር። አሁን ግን በጣም ጥሩ ደስ የሚል ነው። እኔ እንዲያውም አሁን ለዚህ ለሚሰራው ሰንበት ትምህርት ቤት አሁን ላለው አይደለም ስጋቴ፣ ወደፊት እዚህ አካባቢ የሚገባው በጣም ብዙ ሺህ ማህበረሰብ ስለሆነ አሁን ካለበት ተማሪ እጥፍ እንደሚሆን ሰንበት ትምህርት ቤቱ ይታወቃል። እና ምን ይዘን እንጠብቃቸው፣ ምን አዘጋጅተን እንጠብቃቸው የኔ ስጋት። ግን እሱ ስጋቴ ትንሽም ቢሆን አሁን በተሰጠን ቦታ ላይ ትንሽ እየተቀረፈ ነው። ጥሩ ሰንበት ትምህርት ቤት ስታንዳርዱን የጠበቀ ከሌላው ቦታ እኩል የሆነ ሁሉም በክፍሎቹም በመጸዳጃም በሁሉም ስታንዳርዱን የጠበቀ ሰንበት ትምህርት ቤቱ ሰርቶ መቀመጡ እሱን አዘጋጅተን ለመጠበቅ ስለሆነ ጥሩ ነው። እኔ አሁን የሆነ ልቤ እርፍ እያለ ነው የምለው። አሁን ግን ጥሩ ነው። ቦታውን ተረከብን ማለት ነገ ስራ መጀመር እንችላለን እና ደስ ብሎኛል። የዛሬው ቀን ለእኔ በጣም ደስታ ነው። ቦታ የራስ የሆነ የግል ቦታ ማግኘት በጣም
ጠንካራ መሰረት ጥንቱኑ ክርስቶስ የዋጀሽ በደሙ ደስ ይበልሽ አንቺን መቀደሻችን እናታ።
ሲሳይ አለማየሁ እባላለሁ። በሰንበት ቤት ወላጅ ኮሚቴ አባልነት አገለግላለሁ። እንዲሁም ህንፃ በአብይ ህንፃ ሰሪ ኮሚቴ ውስጥም አለው። በእግዚአብሔር ቸርነት ይህን ቦታ ማግኘት የነበረብን ከዛሬ 25 ዓመት በፊት ነበር ትክክለኛው ጊዜ። ሁለተኛው ትክክለኛው ጊዜ ደግሞ ዛሬ ነው። ስለዚህ አምላከ ቅዱስ ሚካኤል ረድቶን ቦታውን ተረክበናል። 1147 ካሬ። እንግዲህ ትውልድ እንዲፈራ መቆጨት ብቻውን ዋጋ የለውም። ትውልድ የሚፈራበት ህንፃ ያስፈልገናል። የቤተክርስቲያን አስተዳደር ትልቅ ካቴድራል እየሰሩ ነው። በካቴድራል ውስጥ ገብቶ የሚቀድስ፣ የሚያስቀድስ፣ ተሰጥኦ የሚቀበል ትውልድ ለማፍራት ደግሞ ሌላ ህንፃ ያስፈልጋል። ያን ህንፃ ለመስራት ነው ዛሬ ቦታ የተረከብነው። አምላከ ቅዱሳን ለፍጻሜው አድርሶን እዚህ ቦታ ላይ ደግሞ ምስጋና የምናቀርብበት ያድርገን። እግዚአብሔር ይስጥልን።
በጊዜያዊነት የታሰቡት የቆርቆሮ መማሪያ ክፍሎች የአየር ጸባዩን መሰረት አድርገው ተለዋዋጭ ባህሪያት ስለሚኖራቸው ሕጻናት ማስተማር አስቸጋሪ ከመሆኑ በላይ አካባቢው በከፍተኛ የሰዎች መጨናነቅ የተሞላ አድርጎታል።
ስሜ ምስጋናው ወንድምሰጥ እባላለሁ። የሰንበት ቤት ያለኝ ድርሻ የሰው ሀብት አስተዳደር ክፍል ውስጥ ነው የማገለግለው አሁን ላይ። ዛሬ እንግዲህ በዋናነት ያው በደስታ ደስታ የጥፍ ሆኖ የተገኘሁበት ምክንያት በደብራችን ሰንበት ትምህርት ቤት ብርሃነ ሕይወት ሰንበት ትምህርት ቤት ያው ረጅም ዓመት 32 ዓመት ያክል ነገር ባሉት ቤቶች ላይ በደብሩ የነበሩት እስካሁን ድረስ በነበሩት መልካም አስተዳደሮች ምክንያት አማካኝነት የተሰጡን ቦታዎች በአግባቡ ሰርተን በመጠቀም ለዚህን ያክል ዓመት ስንጠቀምባቸው የቆየናቸው ህንፃዎች ነበሩን። አሁን ላይ ግን ባለው የሰው ኃይል መጨመር፣ የህፃናት መብዛት፣ በሰንበት ቤታችን የሚማሩት ተማሪዎች ቁጥራቸው ብዙ እንደመሆኑ መጠን የቦታ ጥበት ነበረብንና በዛሬው ዕለት ደግሞ በደብራችን ዋና አስተዳዳሪ በመላከ መንክራት ኃይሌ አብርሃ አማካኝነት የተሰጠንን ቦታ ለወደፊት ገንብተን ለመጠቀም ያስችለን ዘንድ በአግባቡ ቦታዎችን ለመረከብ በደስታ የተገኘሁበት ዕለት በዛ ነው። ቦታውን ተረክበን ካሉት ኮሚቴዎች ጋር አብረን ምን ያክል ቦታ እንደሆነ በክልል ለመረከብ ነው።
ተረዳን የአምላክን ማንነት እናት ዓለም ብርሃነ ሕይወት።
ሲኤምሲና አካባቢው በፍጥነት እያደገ ወደ ሰፋፊ የመኖሪያ መንደር እየተቀየረ ነው። ይህንን የመኖሪያ ቤት መስፋፋት ምክንያት አድርጎ የሚፈጠረው ከፍተኛ የምዕመን ቁጥር መጨመር አጥቢያውን ደብረ ጽዋ ቅዱስ ሚካኤል ቤተ ክርስቲያን ወደ ካቴድራል ያሳደገ በመሆኑ የእነዚሁን ምዕመን ሕፃናት ኃላፊነት ደግሞ የሰንበት ትምህርት ቤቷ ይሆናል።
ይህ ቦታ ታሪካዊ ቦታ ነው። ነገር ግን የደብሩ አስተዳደር በተለይ መልአከ መንክራት ኃይሌ አብርሃ በተገኙበት በዚህ ቦታ ከመጡ ጀምሮ ዙሪያውን በቤተ ክርስቲያኑ ወደፊት ራሱን ችሎ እንዲኖር በማድረግ ዙሪያውን ህንፃ ሰርተዋል። ከዚያ መካከል ደግሞ ይህ ሁሉ መሰራቱ ዙሪያውን የተሰራውን ህንፃ እግዚአብሔር የሆኑትን አገልጋዮችን ካህናት ለመጠበቅ ሲሆን፣ ቤተ ክርስቲያኑ ደግሞ ያመኑት ምዕመናን መጥተው እንዲጠቀሙበት ሲሆን፣ ይሄ ዋና ከሁሉም በላይ ግን አንገብጋቢ ሆኖ የተገኘው የሰንበት ትምህርት ቤት ወጣቶች የወደፊት አገር ተረካቢዎች ቤተክርስቲያንን ተረካቢዎች የሆኑት ልጆቻችን እንደ ልባቸው ተምረው ለሀገር ለወገን የሚጠቅሙ ሰዎች እንዲወጡበት ልዩ ህንፃ መሰራት እንዳለበት በሰጡት መመሪያ መሰረት በዚያ መሰረት ሰንበት ትምህርት ቤቶች ተሯሩጠው ፕላን አውጥተው ተገኝተው ቦታ ጥየቃ ሲያመጡ ሲቀርብ 1147 ያህል ካሬ ሰጥተዋቸው ይህን የመሰለ ታላቅ ቦታ እነዚህ ልጆች ያኛው ቤተክርስቲያን ያመኑት የሚገለገሉበት ሲሆን ይህ ግን እንዲያምኑ ሰዎች የሚደረጉበት ነው በማለት አርቆ በማሰብ ይህንን ቦታ ሰጥተው ለባለሙያ አስረክበው እየሰሩ ያሉ የደብሩ አስተዳደርና ሰበካ ጉባኤ በመሆኑ በዚህ ምስጋና የሚገባውና ዓላማውን ያወቀ አስተዳደር መኖሩን በዚሁ አጋጣሚ ልንረዳው ይገባል።
መከታ የምህረት አምላክ።
ስለሆነም መጪው ዘመን ከመቅደሙ በፊት ቀድሞ ተዘጋጅቶ መጠበቅ የአሁኑ ትውልድ የቤት ስራ ይሆናል።
ከሰይጣን ሮምታ እናት ዓለም ብርሃነ ሕይወት በጥበብ ደጊ ወሮታሽ ብዙ።
መጪውን ዘመን እንቅደመው የሚለው የሰንበት ትምህርት ቤቱ መሪ ቃል ይህንኑ ከዘመን ዘመን ተወራራሽ ችግር መቅደም ያመላክታል። በዚህ መነሻ ብርሃነ ሕይወት ሰንበት ትምህርት ቤት በመጪው 5 ዓመታት ውስጥ ለመተግበር ካቀደችው እቅድ ውስጥ የዘመናት ችግር የሆነው የመማሪያና የአገልግሎት መከወኛ ስፍራ እጥረት በዘላቂነት የሚቀርፍ ሁለገብ ሕንፃ ግንባታ ማከናወን አንዱ ነው።
ብርሃነ ሕይወት በጥበብ ደጊ እናት ዓለም ብርሃነ ሕይወት።
እኔ የምለው ይህንን መሬት ለመቀበል ይህን መሬት ስንረከብ እንደ ሰንበት ትምህርት ቤት የደብሩ አስተዳደር እና የደብሩ ጽሕፈት ቤት ላደረጉልን ትብብር በቅድሚያ ምስጋና አቀርባለሁ። ባለፈው አርብ በነበረን ስብሰባ ሰበካ ጉባኤው ላይ ከደብሩ አገልጋዮች፣ ሰራተኞች ሰው ተመድቦልን ይህን መሬት ለመረካከብ በቅርብም ሆነን ስራውን ስንሰራ የሚከታተሉ ተመድበውልን ለዛሬ ቀጠሮ ይዘን ነበረ። ለሰኔ 23 2017 በቀጠሯችን መሰረት በሰዓቱ ተገናኝተን ከጠዋቱ 3 ሰዓት ጀምረን አሁን እስካለንበት ሰዓት ድረስ መሬቱን በመለካት ቦታውን በማየት የሚሻሻሉ ነገሮችን በማሻሻል በመመካከር እስከዚህ ሰዓት ቆይተን በዚህ ሰዓት ችካሉን ቸክለን 1147 ካሬ ሰንበት ትምህርት ቤት ተረክቧል። ከዚህ ቀጥሎ ያለው የሰንበት ትምህርት ቤቱ ስራ ነው የሚሆነው። በየጊዜው የሚሰራቸውን ስራዎች ከዚህ ከተቋቋመው ኮሚቴ ጋራ በመነጋገር ስራውን እንቀጥላለን። ቀሪውን ጊዜ እግዚአብሔር ይባርክልን እላለሁ። አመሰግናለሁ።
ይህ በአስገዳጅ ምክንያቶች የታቀደው የሰንበት ትምህርት ቤቱ ህንፃ ግንባታ ገንብቶ ማጠናቀቅ የሁሉም የቤተ ክርስቲያን ባለአደራዎች ኃላፊነት ነው።
የዚህ ኃላፊነት እንግዲህ የሁላችንም ነው። የሰንበት ትምህርት ቤቱ አባላት ሁላችንም በዚህ ነገር ላይ መረባረብ አለብን። የተማሪ ወላጆች፣ የወላጅ ኮሚቴዎች እንዲሁም የአጥቢያው ምእመናን ሁሉ፣ ስለ ቤተ ክርስቲያን ቀናይ የሆኑ ምእመናን ሁሉ በዚህ ነገር ላይ ተባብረው እግዚአብሔር በፈቀደ በአጭር ጊዜ ውስጥ ተሰርቶ መጠናቀቅ ስለሚጠበቅበት ሁላችንም በገንዘብ፣ በእውቀት፣ በጉልበት ጊዜያችንንም በመስጠት ይሄ ነገር ብዙ መስዋዕትነት የሚጠይቅ ነገር ነውና ሁላችንም ይህንን ነገር አድርገን ፍጻሜውን በአጭር ጊዜ ውስጥ እንዲያሳየን ደግሞ አምላከ ቅዱስ ሚካኤል ይርዳን ነው የምንለው። 31 ዓመት ተጉዘናል። ከዚህ በኋላ ላይ ደግሞ የሚቀጥሉትን ዘመናት ሊያቆየን የሚያስችል ትልቅ ስራ የምንሰራበት ስለሆነ ሁሉም ተረባርቦ ይህን ነገር ማከናወን አለበት። ይህንን ነገር እየሰሩ እያከናወኑ ያሉ ኮሚቴዎች አሉ። እግዚአብሔር ይስጣቸው። እስከዛሬ የደከሙበት ሁኔታ አለ። ከዚህም በኋላ ደግሞ ሌሎቻችንም አብረን ተባብረን ልንሰራ ይጠበቃልና ከህፃናቱ ጀምሮ ሁሉም በየደረጃው ምን ላድርግ፣ ምን ልስራ ማለት ይጠበቅበታል እና ለዚህ ተግባራዊነት ሁሉም የራሱን ድርሻ እንዲወጣ በእግዚአብሔር ስም እለምናለሁ፣ እማጸናለሁ።
እኔ አሁን ለሌላው ለባለድርሻ አካላት አብሶ እዚህ ሰንበት ትምህርት ቤት ውስጥ ልጆቻቸውን ለሚያስተምሩ ያውቁታል ያለውን ችግር፣ ያለውን ጥበት፣ ያለውን የቦታ የማስተማሪያ ቦታ ጥበት እና ተረባርበን አንዴ እንስራው፣ አባታችን እኔ ከጎናችሁ አለሁ ነው እያሉን ያሉት። እና ይሄንን ቃል ተግባራዊ ለማድረግ እሳቸውም ከጎናችን አለው ማለት ቀላል ነገር አይደለም። እሱን አድርገን ጥሩ የሆነ ህንፃ ፕላኑን አስጨርሰናል። ተባብረን እንስራው። ከተባበረን የማይሰራ ነገር የለም። ይሄን የመሰለ ካቴድራል ሰርተናል። አሁን ደግሞ ለልጆቻችን ስታንዳርዱን የጠበቀ ከካቴድራሉ ጋር የሚመጣጠን ቆንጆ ህንፃ አብረን እንስራ ነው የምለው። ከተባበረን እንሰራዋለን።
ባለድርሻ አካላት እንግዲህ ከዚህ በኋላ ዛሬ በዋናነት ቦታውን ተረከብን ማለት ስራው አለቀ ማለት አይደለም። ዋናው ስራ ከዚህ በኋላ ነው የሚጠብቀንና እንደ ኮንስትራክሽን ባለሙያም ስገልጽ በጣም የሚያስፈልገን አቅም ብዙ ነውና እውነት ለመናገር በጣም አቅም ያላቸው ጎበዝ ኮሚቴዎች ተቋቁመዋል በደብራችን ሰንበት ትምህርት ቤት። እነሱ ጎን በመሆን ሁሉም የሰንበት ትምህርት ቤት አባላት እያንዳንዱ ድርሻ አላቸው። እያንዳንዱ ከህንፃ አሰሪው ኮሚቴው ጋር በመናበብ በመነጋገር ሁሉም አባላት ከስር ጀምሮ እስከ ላይ ድረስ የሚችለውን አስተዋጽኦ ሊያደርግ ይገባል ብዬ አስባለሁ። በራሴም በኩል እንደዛው።
ሕፃናት ሲማሩ በእውቀት፣ በምግባርና በሞገስ ያድጋሉ። ለቤተሰብና ለሀገር የሚጠቅሙ መልካም ትውልዶች ይፈጠራሉ። ይህን የማድረግ የኔ፣ ያንተ፣ ያንቺ፣ የእናንተና የሁላችን ኃላፊነት ነው።
እውነት ለመናገር በጣም ጠንካራ አብይ ኮሚቴ ተዋቅሯል። የአንድ ዓመት እቅድ አዘጋጅተናል። እንደውም ከሌሎች የሰንበቶች ልምድ አንጻር ቦታውን ሳንረከብ ፕላን ወጥቶ 4-5 ጊዜ ማሻሻያ ተደርጎለት በጣም ዘመናዊ ወቅቱን የዋጀ ፕላን አሰርተን ጨርሰናል። ስለዚህ ይሄ ወደፊት እንድንሄድ ትልቅ መንገድ የሚከፍትልን ነው። በጣም ብዙ ተባባሪ አካላት አሉ። የህፃናት ወላጆች፣ የሰንበት ቤት አባላት ይህን ጉዳይ በትልቁ የሚናፍቁት ነው። ካቴድራሉ ሳያልቅ ሌላ የገንዘብ ልመና ውስጥ ላለመግባት ነው ዝም ያልነው። ካቴድራሉ በጥሩ ሁኔታ እያለቀ ነው። ካቴድራሉ እንዳለቀ ቀጣዩና ትልቁ ፕሮጀክት የሰንበት ቤቱን ህንፃ መገንባት ነው የሚሆነውና ሰንበት ቤቱ በጥሩ ዝግጅት ላይ ነው ያለው። Almost ሁሉም በሚያስብል ሁኔታ ይህንን ህንፃ ሰው ለመገንባት የምንገለገልበትን ህንፃ በአጭር ጊዜ ገንብተው ለማስረከብ እየረዱን ያሉት።
እስካሁን እየረዱን ላሉ፣ አሁን ለሚረዱን፣ ወደፊትም ደግሞ እጃቸውን ለሚዘረጉልን ሁሉ ታላቅ ምስጋናችንን እናቀርባለን። እግዚአብሔር ይስጥልን።
ሕይወት በጥበብ ደጊ።
መጪውን ዘመን እንቅደመው።
ደጊ እናት ዓለም ብርሃነ ሕይወት በጥበብ ደጊ። ጠንካራ መሰረት ጥንቱኑ ክርስቶስ የዋጀሽ በደሙ ደስ ይበልሽ አንቺን መቀደሻችን እናት ዓለም ብርሃነ ሕይወት በጥበብ ደጊ።